ጤና ይስጥልን። የሳምንት ጨዋታችን ተጀምሯል። እኔ ሰመር ባሪያው እባላለሁ። የሳምንት ጨዋታን በኤንቢሲ ቴሌቪዥን ሁልጊዜ በዚህ ሰዓት ታገኙታላችሁ። እንዴት ናችሁ? እንዴት ከረማችሁ? የምናነሳቸው ጉዳዮች አሉን። በዓል እየተዳረሰ ከመሆኑም አንጻር ከበዓል ጋር የተያያዙ አንዳንድ ነገሮች እናነሳለን። ዲሲፕሊኑን፣ ጨዋነቱን፣ ኢትዮጵያዊነቱን፣ መተባበሩን፣ መረዳዳቱን በተለይ በተለይ ከበዓል ጋር ተያይዞ ቅንነትና ታማኝነት የሚያስፈልግበት ጊዜ ነው። በተለይ በንግድ እሱን በደንብ አድርገን እናነሳለንና ቢያንስ ለዓመት በዓል እንኳን ንጹህ በርበሬ የምንበላበትን መንገድ ብታመቻቹልን የሚል ሀሳብ አለኝ። ፋሲካን በተለያየ የማዕድን ውጤቶች ማሳለፍ የለብንም የሚል ከእሱ ነው የምጀምረው። ምንድን ነው በዓል ሲደርስ እንግዲህ አሁን ሸመታ አለ። ቀጥታ ወደ ጉዳይ ይገባለኝ። ሸመታዎች ሲደረጉ ሸመታ ንግድ በጣም በጣም የመጨረሻ ታማኝነትን የሚጠይቅ የስራ ዘርፍ ነው። በንግድ ውስጥ በነገራችን ላይ expertise ም ይፈልጋል፣ ሙያም ይፈልጋል ንግድ። አንዳንድ ጊዜ ሰዎች 12ኛ ክፍል አልመጣላትም እንግዲህ ንግድ ትጀምራለች ምናምን ይላሉ። እንደዛ ተወድቆ የሚገባበት አይደለም። በነገራችን ላይ እኔ ብነግድ አያዋጣኝም። ከ12ኛ ክፍል አልፌያለሁ፣ ብዙ አልፌያለሁ። ከ12ኛ ክፍል ግን ብነግድ በ3 ቀን ነው የምከስረው። ዛሬ ራሱን የቻለ እውቀት ይፈልጋል እና ከእውቀቱ ባሻገር ግን በጣም ታማኝነትና ቅንነት የሚፈልግ ነው። ከመንግስት ሰራተኝነትም በላይ፣ ከባለሙያም በላይ፣ ከተለያየ የ NGO እና እንደዚህ የቴክኒክም ባለሙያም በለው ሰራተኝነትም በላይ ንግድ ታማኝነት ይፈልጋል። ዘርፈ ብዙ ታማኝነት ይፈልጋል። የምንሸጠውን product የምንሸጥበትን ዋጋ በሚመለከት በተለይ እንደዚህ አይነት እንደ በዓል አይነት ሰዎች ሸማቾች በብዛት የሚመጡባቸው ነገሮች በሙሉ ሲመጡ ምን ምንድን ነው የምናቀርበው የሚለውን ማየት ይኖርብናል። አሁን ሰሞኑን በተለያዩ የአዲስ አበባ ከተማ፣ እኔ አዲስ አበባ ከተማ ውስጥ ስለምኖር በአብዛኛው ይህን ፕሮግራም በመላው ዓለም በመላው ሀገር የምትመለከቱት ቢሆንም እኔ አዲስ አበባ ነዋሪ እንደመሆኔ መጠን የአዲስ አበባን experience ነው የምናገረው። ስለዚህ አዲስ አበባ ውስጥ ሰሞኑን ያየኋቸው የተለያዩ የሸመታ ትርኢቶች፣ ትዕይንቶች ተዘጋጅተዋል። በተለያዩ ማዕከላት፣ በተለያዩ ትዕይንት ታይቶባቸው በማያውቅ የሰፈር መታጠፊያዎች ላይ ድንኳን እየተጣለ እንዲህ ከየት ከየት ነው የመጣው? ይሁን ግድ የለም ተደራሽነቱ እንትን ላድርገው፣ ይዘቴን ፖለቲካዊ ላድርገው። ተደራሽነቱ በጣም accessible መሆኑ ለህዝብ በይፋ ተደራሽ ጥሩ ነው መሆኑ። ግን አንዳንዶቹ ቦታ ላይ የሚሸጠውን ምርት አይቼው አላቅም። ልጁ ራሱ አያውቀውም። የሆነ ሳሙና ይዟል፣ detergent ምናምን ብሎ በሆነ በፕላስቲክ እቃ አድርጎ sticker የለው፣ ስም የለው፣ expire date የለው። ዝም ብሎ ተሞልቶ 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 ተቀምጧል። ከርቀት ስታየው ዘይት ነው የሚመስለው። እንዳውም እንዴ ያ ዘይት ስትል አይ ሳሙና ነው ምናምን ተብለህ እንዴ እንዴት ተጠራጠርኩ በዘይትና በሳሙና እንዲህ እንዲህ አድርገን ውፍረቱ ላይ ከየት ነው የመጣው የተሰራው ምናምን ስለው እኔ እንጃ አስረክበውኝ ነው አመጣው ምናምን የሚል አለ። ይታይልን እንጂ አሁን ይሄ እጅ ቢቆራረጥ የሆነ ነገር ቢፈጠር ምናምን ማንም ሀይ የሚል የለም። በዛው ልክ የሚበሉ ነገሮች ላይም በጣም ብዙ ስማቸውና ማንነታቸው የማይታወቅ፣ ግማሾቹ expire date ኣቸው በአግባቡ ያልተመታ ናቸው ላይ መቼ ስራ እንደሚያበቁ የማይታወቅባቸው፣ ቀናቸው የማይታወቅ፣ የማብቂያ ጊዜያቸው የማይታወቅ ምርቶች በስመ በዓል በየቦታው እየተደረጉ ነው። ቁጥጥር ያስፈልጋል። አንድ ሁለተኛ ደረጃ ደግሞ የምንነግድ ሰዎች፣ product ኡን የምናቀርብ ሰዎች ቢያንስ ሰዎች ዓመት በዓልን በሰላም እንዲውሉ በማሰብ እንደው ምንነታቸው የታወቀ ነገሮች ራሱ ብታቀርቡ በጣም ጥሩ ይመስለኛል። ብዙዎቹን ታዘብኩኝ አይቻለሁና ታይተው የማይታወቁ ገበያ ላይ ያሉ product ኦችን በጣም በጣም ብዙ ታይተዋል። ከዛ በተጨማሪ ደግሞ ላነሳ የምፈልገው ነገር ዋጋ ነው። እኔ አልጠቅስም። አንድ እንቁላል ስንት እንደተባልኩ ትናንት ብጠቅስ እናንተም ትታዘቡኛላችሁ፣ እኔም ወደ ሌላ የስደት አማራጭ እሄድባችኋለሁ። ስለዚህ እንዴት ነው አንድ እንቁላል እንደዚህ የሚያወጣው? እንዴ ከቅርብ ዓመታት በፊት የዶሮ ሂሳብ የነበረ አይነት ዋጋ እንቁላል ላይ አምጥተህ በጅምላ ከሸጥክ ደግሞ ቀንስላለሁ ብለህ ከዛ የሚያክል ዋጋ ላይ 50 ሳንቲም መቀነስ እንዴት ነው? ዘንድሮ 50 ያለው አለ ራሱ እንዴ 16 ብር፣ 15 ብር፣ 14 ብር የሚሉ ሰዎች በየገበያው ላይ ሲመጡ አንድ ፍሬ እንቁላል። ይሄ እንዳው ሰው በዓል ነውና ፋሲካ በዓል ነውና ዶሮ መሰራቱ አይቀርምና እንቁላሎች ይጨምራለሁና ተብሎ ገና ለገና የገበያውን የ custom ኡን የ tradition ኡን እንትን በማየት በቃ የማይቀር ነገር ነው necessity ነው ብሎ በማሰብ ዋጋውን ያልተገባ መሸጥ ነገ ጠዋት ላንገዛዝ እንዴት ነው? ነገ ጠዋት ሱቅ ላልመጣ ነው ወይኔ ይይዛለሁ ቂም እኮ የመጨረሻ ነክሼ ነው የሚይዝ። አሁን ከዛ የሚፈጥረው ስሜት ጥሩ አይደለም። ለዛ ነው ቅንነት፣ ታማኝነት የሚፈልግ ዘርፍ ነው ያልኳችሁ። በዛ አንጻር እንዲታይ ነው። በነገራችን ላይ ይሄንን ነገሮች ከዚህ ባለፈ ደግሞ ተቆጣጣሪ አካልም ያስፈልገዋል። አሁን ታላቅ ቅናሽ ይባላል። እንዴ እሱ ነገር ስም ነው እንዴ ወይስ ስም ወጥቶለት ከሆነ አላውቅም። ታላቅ ቅናሽ ባለፈው ሲሄድ 500 ብር የተገዛልኝ የጠየኩት ሳልፍ ነው። እኔ ነገር ስለማረሳ ስንት ነው ይሄ ብዬ 500 የተባለው ነገር ታላቅ ቅናሽ በ550 ብር እንዴ!
እንዴት ነው ታላቅ ጭማሪ ስለማይባል ነው እንጂ ምን ቀረ? የአብዛኛው ታላቅ ቅናሽ ታሪክ ልክ እንደዚህ ነው። በቃ አሁን ባለንበት ጊዜ መረዳዳቱ ያስፈልገናል። በጣም ብዙ የስራ opportunity ዎች ያስፈልጋሉ እዚህ ሀገር። ያው ለጊዜው ያለው የስራ ችግር አለ፣ የተለያየ displacement አለ። ሰዎች ብዙ፣ የዓለም ኢኮኖሚ እየጨመረ ነው፣ ኑሮ ከበድ ብሏል። በዚህ ጊዜ ሰዎች ተረዳድተው ነገሮችን ማሳለፍ ሲገባቸው እንደዚህ አይነት ነገሮች ሊደረጉ አይገባም። ከመሰረታዊ ጨዋነታችን ጋር ይሄዳል። ከመሰረታዊ ሀቅና ታማኝነታችን ጋር ይሄዳል። ግብይት ልክ እንደሱ ነው። በፊት ምርቃት የሚባለው ነገር ከንግድ ዓለም ወጥቶ ወደ ትምህርት ዓለም ጠቅልሎ ከገባ ቆይቷል። እሱንም ቢሆን በትክክል የሚመረቁ የሉም አሉ። በፊት እኮ መርቅልኝ መርቂ ይባላል። አሁን ለአፍህ እንኳን እንዴ በሰላም ግባ እንኳን አይባልም እንዴ? ጨክኗል ሰው። እንደዚህ አይነት ደረጃ እየተሻሻጠ እንዴት ነው የምንኖረው ነው እኮ። አሁን እኮ በጣም ውድ የሆኑ ነገሮች afford ማድረግ የማይችሉ፣ መክፈል የማይችሉ ሰዎች ቁጥር እየበዛ በሄደበት ጊዜ መተሳሰብ፣ ያንን bridge gap ኡን መፍጠር ቢያንስ ያስፈልጋል። በዚህ ደረጃ ሊደረጉ የሚገባቸው እያደረጉ ያሉ ሰዎችም አሉ። በነገራችን ላይ በጣም ለብዙ ሰዎች ድጋፎችን እያደረጉ ያሉ፣ ክፍተቱን እየሞሉ ያሉ ሰዎች አሉ። እነሱንም ማመስገን ይኖርብናልና ከበዓል ጋር ተያይዞ እነዚህ ነገሮቻችንን ማንሳት እፈልጋለሁኝ። እንደው አከባበሩንም በሚመለከት አንድ ትልቁ ነገር አለ፣ element ማንሳት እንደ ምክር ሊሆንባችሁ ይችላል። አሁን ማወራው በፊት በጣም ትልቅ የሆነ መተባበር ነበረን። ሰው ቤቱ ከፍቶት አይውልም። ጎረቤት ይበላል፣ ናግባ ይባላል። እንደዚህ እንደዚህ አይነት ነገር ይደረጋል። እንደው እከሌ እንደዚህ ገዝታ እኔ ላግዛት እስቲ እንደዚህ ነገር ይባላል። ምን ማለት አንዳንድ ሲጎልብህ ራሱ ከጎረቤት ይወሰዳል። አሁን ይሄ ከሆነ ዓመታት በፊት ይሄ ኮንዶሚኒየም እና እንትን complex አፓርታማንት ምናምን ከመጣ በኋላ ጎረቤቱም ናግባ ምንም የለም ራሱ ተሰምቶ አያውቅም። የማያዛልቀን ነገር ነው። በቃ ደህና ዋልክ፣ ደህና፣ እስቲና ብቅ በል፣ እንደዚህ አድርግ፣ እሺ ይባላል እኮ። አሁን ይሄ በሌለበት ሁኔታ በዓልን ማክበር ብዙ ሰዎችን እየጎዳቸው ነው። በነገራችን ላይ ብዙ ሰው ገንዘብ በዓል የሚያከብርልህ ይመስለዋል። ገንዘብ ድምቅ ያለ ቀን የሚያከብርልህ ይመስለዋል። አያከብርም። በነገራችን ላይ ይህንን ከሳምንት በፊት አስቀድሜ የምነግራችሁ እንድታስቡበት ነው። አያከብርም፣ ገንዘብ አያከብርም። መዓት ነገር ልትገዛ ትችላለህ፣ ሊሸበራርቅ ይችላል ቤት፣ ግን የበዓል መንፈስ አይመጣም። ሰው ነው እሱን መንፈስ የሚያመጣው። So ከጎናችሁ ያለውን ሰው የምታቅፉበት፣ ያንን ነገር ማድረግ የማይችሉ ሰዎችን የምታካትቱበት፣ እስቲና እንደዚህ ላርግ፣ share ላርግ። በፊት ላይ የማስታውሰው ቅርጫ ተገብቶ ስጋ አድርሱ እንባል ነበር። ከእንትና ጋር ሄደ፣ እንትና ጋር ሄደ፣ እንትና ጋር ሄደ። ለምን በእንትን አይሆንም? በሰሃን በሆነ ነገር በጎድጓዳ ሳህን ተደርጎ ከእንትኑ ትንሽ ከምናምኑ ተደርጎ ይደርስ፣ አብረንን share እናድርግ ለማለቱ ያህል ማለት ነው። አሁን እነዚህ ነገሮቻችንን መመለስ አለብን። የመጣብን የእርስ በርስ የመከፋፈል ችግር፣ መከፋፈልን በማህበራዊ ደረጃም ልጠቀምበት እፈልጋለሁ። ብዙ ጊዜ መከፋፈልን የሚጠቀሙት ፖለቲከኞች ናቸው። ተከፋፍለን ምናምን በጎጥ ምናምን እንደሚባለው እንደዛ አይደለም። እርስ በርስ አንድነታችንን የበተነው የአጓጉል የሆነ የ globalization መረዳትና ራሳችንን እንዳንሆን ያደረገን ባህላችንን የመሳት ችግር ነው። በእንደዚህ አይነት ሁኔታ ሰለባ የሆነው ሰው በጣም ብዙ ነው። በእንደዚህ አይነት የበዓል አጋጣሚዎች ወደ ቀልባችን ምልስ ብለን እንኳን ሰው ከሰው ጋር የሚሆንበት፣ የሚደምቅበት፣ ስድስት ሰው ቤቴ ውስጥ ካለ ድምቅ ያለ ዓመት በዓል ነው። ብቻዬን ሆኜ የ36 ሺህ ብር በሬ አምጥተህ ቅርጫ መደብ አምጥተህ ብትከት ምንድን ነው የሚሰራልኝ? እኔ ይሄንን በጣም ልናስተውለውና ልናስብበት ይገባል። አንዳንዴ ስልጣኔን ከባህል ጋር የመበረዝ ነገር አለ። በጣም ግርም ይለኛል። ሰሞኑን ሳይ ነበር ፌስቡክ ላይ ዲጂታል ቅርጫ ጀምረናል፣ virtual ቅርጫ ይላል። እንዴት ነው ጌታ? Virtual ቅርጫ ጀምረናል ማለት ከየቦታችሁ ሆናችሁ ተመዝገቡና ስጋችሁን deliver እናደርግላችኋል። እንዴ ከስጋ ቤት አላዝም እንዴ ሽንጥ ምናምን? የቅርጫ ትርጉሙ ምንድን ነው? እንደዚህ አይነት ያልገባው ሰው ሲኖር ደግሞ በጣም ነው የሚያናድደኝ። በቃ ቅርጫ እኮ ሰዎች አንድ ላይ የሚቀመጡበት event እኮ ነው። የሚወያዩበት፣ የሚነጋገሩበት፣ ጨዋታውስ ወሬውስ አንድ ሁለት ተብሎ ትንሽ ነገር ተቀምሶ እዛው ተመራርቀው ልጆቹን ይዞ አምና የመጣው ልጅ ይሄ ነው ያው አድጓል ና ሳመኝ እስቲ ተብሎ ልጅ introduce አድርገህ ልጅህን ስንት አይነት ማህበራዊ ነገር የሚደረግበት እኮ ራሱን የቻለ አውድ እኮ ነው። ትልቅ መድረክ እኮ ነው ቅርጫ። Virtual ቅርጫ በየቤታችሁ deliver እናድርግላችሁ። በሬ ስልክ ይዞ ፎቶ ትለጥፋለህ። እንዴት አይነት እንዳው ግራፊክስ እንዳው editor እንትን ነህ በእናትህ። የምንሰለጥንበት ዘርፍ ላይ ብንሰለጥን ምን አለበት? እንደው የማይሆን ነገር ላይ መሰልጠን። አሁን ይሄ bravo አስባለው like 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 like። መቼም ሰው ዘንድሮ ገደል ጫፍ ላይ እዚህ ጋር ሲቆም፣ መቼም እዚህ ጋር እንደዚህ ሲቆም ገፍትረው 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 የሚል ሰው አበዛዙ። ተመለስ እስቲ ልትፈርጥ ነው የሚል ሰው የለም እኮ። Like ነው፣ share ነው። ምንድን ነው share ያደረጉት ብዬ ሳይ virtual ቅርጫ ኦንላይን ግቡና ተመዝግባችሁ በ account ኣችን ብር አስገብታችሁ ሰንጋውን ሳላይ ሲታረድ አመዳደቡን ሳላይ ይሄ ተጎዳ ወደዚህ ጨምር ሳይባል እንዴ እንደዚህ አይነት ቅርጫ አለ እንዴ? አለው እንትን አለው እኮ ራሱ ድባብ ጣዕም አለው እኮ ቅርጫ።
የሚመስላችሁ ምንድን ነው? ስጋ ልንበላ ብቻ የምንገናኝ ነው የሚመስላችሁ? እሱማ ስጋ ቤት አለ፣ ምን ችግር አለው? እንደው ልጆች፣ ትንንሽ ወጣቶች ስሙኝ። የኢትዮጵያ ባህል አባቶች ሲመሰርቱት ባህሉን ትልቅ ትርጉም አለው። ከእያንዳንዱ ማህበራዊ እንቅስቃሴያችን ጀርባ ራሱን የቻለ ትልቅ ትርጉም አለው። ዘንድሮ መተህ የምታናንቀው ነገር አይደለም። መተህ ዘንድሮ ልክ ብብታቸውን የተወጉ ይመስል ሁሌ እጃቸው አንድ እጃቸው ጭንቅላታቸው ላይ ያላሉ፣ አንዴ በዚህ አንዴ በዚህ፣ ምን ማን እንደወጋችሁ እኔ አላቅም። ይመጣል፣ mood የለውም። እንትን ተጠንቅቀህ አዳምጥ። ኢትዮጵያውያን በጣም ትርጉም ያለው ባህል ነው ያላቸው። ከእያንዳንዱ ስብስባችን፣ ከእያንዳንዱ በዓላችን፣ ከሰርጋችን፣ ከሀዘናችን፣ ከቅርጫው፣ ከምኑ፣ ከድሩ፣ ከእቁቡ፣ ከዚህ ሁሉ ነገር እቁብ እኮ ሰፈር ውስጥ ሚሊዮነር የሆነ ሰው እቁብ ይገባል። የአንተ 100,000 ብር በ6 ወር ወጣ አልወጣ ደንታ የሌለው በሚሊዮን የሚቆጠር እቁቡን ጠቅላላ ከፍሎ ገዝቶ ድፍን ወረዳውን መመገብ የሚችል ሰውዬ እቁብ ይገባል አብሮ። እቁብ ቤት መምጣት ስለሚፈልግ፣ መወያየት፣ ማውራት፣ ሰፈር ውስጥ ምን እየተከናወነ ነው የሚለው ማየት ስለሚፈልግ፣ ስለዚህ ይህንን ነገር በሙሉ የምናስብበት ጊዜ መድረስ አለበት። እኛ አሁን ራሳችንን መምሰላችንን ነው ማስተማር ያለብን። ትልልቅ ሰዎችም ጭምር ማስተማር ያለባችሁ። Virtual ቅርጫ ሆድ ባንባባስ ጥሩ ነው እና virtual ቅርጫ ሆድ ባንባባስ ጥሩ ነው። የምር እየታሰበበት ልጆቹን አታስቱብን። እስቲ ሀሳቦቼን እነግራችኋለሁ። የኔን አተያዮች በነገሮች ላይ ያሉኝ ነገሮች እነግራችኋለሁ። እንደው ሀሳቡን አንዳንዱን ሀሳብ ባንስማማም፣ የዛሬው እንኳን የማያስማማን ነገርም ላይኖር ይችላል። ባንስማማም ግን ለሁልጊዜውም ሀሳባችንን በጨዋነት ገልጸን ብንስማማም እሰየው እያልን እንድንወያይበት፣ ፈገግ የሚያሰኝም ነገር ካለ እንድንል፣ ማህበራዊ ነገሮችን እያነሳው እነግራችኋለሁ። ከበዓል አከባበር ጋር ተይዞ የኢትዮጵያን ባህል ምን ይመስላል፣ መቼም ያለንበትን የገበያውን የምናምኑን የምናምኑን የታዘብኳቸውን ነገሮች ቅድም ነግራችኋለሁ መግቢያ ላይ። አሁን ግን ከባህላችን አንጻር ስናየው በዓል እንደዚህ ነበረው የሚከበረው። ዓመት በዓል ድግስ ማክበር ምናምን ተውትና እኛ የሆነ ነገር ሲመጣ በጎም መጥፎም ሲመጣ የምንደጋግፍበት መንገድ እንደዚህ ነው ወይ? አሁን ያራራቀን ምንድን ነው ነው? ሰሞኑን በተለያየ ምክንያት ቤታቸው የሆኑ ሰዎች፣ በተለያየ ምክንያት በእድሜ ከፍ ያሉ አረጋውያን ናቸው። በዘመናቸው፣ በወጣትነት ዘመናቸው፣ በጉብዝናቸው ጊዜ በጣም ትልልቅ ሰዎች የነበሩ፣ በጣም የተፈሩ ሰዎች የነበሩ፣ ብዙ service ውስጥ ያገለገሉ፣ በጣም ኮስታራ በቃ በሙያቸው እንትን ውስጥ የነበሩ፣ ትልቅ አበርክቶ በአስተማሪነት፣ በሰራተኝነት፣ ዘርፉን ዘርዝሬ አልጨርሰው፣ በማዕት ነገር ያገለገሉ ሰዎች ቀን ጎሎ እንዳው ቤታቸው ሆነው ልጆች ጧሪ ወዳጅ ጠያቂ አጥተው፣ ግማሾቹ ልጆቹ ሞተውባቸው፣ ግማሾቹ በህይወት መጥፎ አጋጣሚ ውስጥ በየቤቱ ተዘግቶባቸው፣ አንዳንዶቹ ጎዳና ወጥቶ ለመለመን እንኳን አቅም የሌላቸው ሰፈር ጎረቤት እንትና ምናምን እያለ የሚያግዛቸው፣ አንዳንዶቹ ሰዎች ደግሞ እንደው የመውጣቱ ያን የሚያክል ሰው ሰፈር ደግሶ የሚያበላ ሰው የተቸገርኩ ማይል፣ እነዚህ አይነት ሰዎች ለምን አናግዛቸውም? ለበዓል የተወሰነ supply እናርግላቸው፣ እንደው በዓል ማክበሪያ የሚሆን ዘይት፣ እንደዚህ ዱቄት የሆነች ነገር ምናምን እናርግ የሚል ሀሳብ ይዤ ማህበራዊ ሚዲያ ላይም ሰሞኑን አይታችሁታል። ዩቲዩብ ላይም የሳምንቱ ጨዋታ የሰመረ ባሪያው ቻናል የሚለው ብዙ ሀሳቦች መጡ። በጣም ደስ የሚል አስተያየቶች አየሁኝ። በጣም ደስ የሚል ድጋፎች አገኘሁ። በአቅሙ ሰው እነዚህን ሰዎች ከማገዝ አንጻር ያየሁትን እንደው ርብርብ ስንቶቻችን እናደርገዋለን የሚለውን አሰብኩ። Group አለው። በነገራችን ላይ ልጆቻችንን አለማስተማራችንን ያየሁት በዚህ ነው። እዛ ላይ involve ያደረጉና የደወሉልኝ ሰዎች በሙሉ እድሜያቸው ከሆነ እድሜ range ጀምሮ ያሉ ሰዎች ናቸው። ወጣቶች እንዳሉ አውቃለሁ። የሁላችሁንም ድጋፍ አደንቃለሁ። በነገራችን ላይ ከዚህ ድጋፍ ጀርባ ግን ማድረግ የፈለግኩት ሌላ ነገርም አለ። ከዚህ ድጋፍ ጀርባ ማድረግ የፈለግኩት ሌላ ነገር ምንድነው? ማገዝ፣ ለወገን መድረስ፣ ከኔ ይትረፍ ይቅርና የሆነ ነገር ቀንሼ ልስጥ ማለት ምናምንን ትንንሽ ልጆቻችንም እንዲማሩ፣ ትልልቆቹ እኛና እናንተማ ልባችንን እንተዋወቃለን፣ ሁላችንም እናደርጋለን። አንዳንዴ እንከፋለን። እንደውም እያደረግን ሰሞኑን እንደምታዩ በየቲክቶኩ በየምናምኑ እንደምታዩት ሙልጭ አድርገው ሰው ይታከማል የተባለውን ገንዘብ ይዘው ሄደው ሰውየው የሚተርፍ አልመሰለኝም እና ጠፋሁት አይልም። ኧረ ወዲያ እዛ level ጋር ደርሰናል። ይሄ ሁሉ ሆኖ ራሱ እኛ እኔና እናንተ እድሜ ያለን ሰዎች ከመስጠት እንትን ከማለት ወደ ኋላ አንልም፣ እናደርጋለን፣ ሁሌም እናደርጋለን። Somehow ግን ልጆቹ የ20 ዓመት ልጅ፣ የ19 ዓመት ልጅ፣ የ18 ዓመት ልጅ ገንዘብ ያለው ከቴሌ ብሩ ላይ ከሞባይሉ ላይ 100 ብር ቀንሶ እንዲልክልኝ ነበር የምጠብቀው እኔ። ምፈልገው 100 ብሩን ቀንሶ መላኩን ብቻ ሳይሆን ለልጆቻችን እንደዚህ አይነቱን በጎነት እያስተማርን ነው የሚለውን ማወቁን ነው የፈለጉት። አንድም ላደረጋችሁት ለምታደርጉት ነገር ሙሉ አመሰግናለሁ ሁላችሁንም። በጣም actually እርግጠኛ ነበርኩ ምንም እችንም ታክል አልተጠራጠርኩኝም። አውቃለሁ ማን እንደሆነ፣ ቴሌግራም የዩቲዩብ ቻናል ላይ ያለው ሰው ማን እንደሆነ የሚያየኝ አውቃለሁኝ። ማን እንደሆነ የሚደውልልኝ አውቃለሁ። ምን አይነት ሰዎች እንደሆነ አውቃለሁኝ። ሁላችንም እሱ ዳውት አልነበረኝም። እነዛ ልጆችን ግን ጠብቄ ነበር። ደውሎ አንድ ልጅ ተማሪ ነኝ፣ high school ተማሪ፣ ከሞባይሌ ላይ 100 ብር ልልክ ፈልጌ ባለፈው ላረከው እንደዚህ እንደዚህ ላረግ ፈልጌ የምትለኝ ልጅ ጠብቄ ነበር። እንደዛ ልጆቻችንን ይሄንን ማስተማር አለብን። አገር እንድትቀጥል ካስፈለገ የኢትዮጵያውያንን ደግነቱን፣ ጨዋነቱን፣ ባህሉን፣ ባህሪያችንን፣ ባህሪ ነው ኢትዮጵያዊነት ራሱን የቻለ ባህሪ ነው። ኢትዮጵያዊ ይገለጻል። የሆነ ቦታ ስታየው በአብዛኛው ሰው ኢትዮጵያ ምን የተለየ ነገር አላት ምናምን ያው ይላል። ይገለጻል። ባህሪ ነው ኢትዮጵያዊነት። በቃ character ነው፣ የሆነ being ነው ራሱን ችሎ define የሚደረግ። ኢትዮጵያዊ የምትለው ስታየው የምታውቀው፣ አሁን ቆም አብራራው ብትለኝ እማላብራራው በቃላት፣ ሳየው ግን የማውቀው፣ ሲያልፍ ፊት ለፊቴ ሲያጋጥመኝ አ ኢትዮጵያዊ የምለው ልዩ የሆነ ራሱን የቻለ personality፣ ማንነት፣ ስብዕና ነው። እሱን ማስተማር ነው ያልቻልነው። አሁን ልጆቻችን ሳቱብን እንዴ! የተለየ እኮ ነው። Easter አሁን የፊት ለፊታችን የሚመጣው Easter ማለት ይሄ bunny ዋ ምናምን ጥንቸሏ ያለችበት ምናምን ባለፈው አንተ ልጅ አሁን ጥንቸል ምናምን አንባባል፣ እዚህ ለጥ ሳላረገ ፊት ለፊቴ እንደው ዞር በል ሆዳ እንባባስ። ከዛ ከሄደ በኋላ ነው ያሰብኩት። ከልጅነቱ ጀምሮ KG ያስተማርኩት እከሌ እከሌ ስካምፍላይስ አካዳሚ ነው። በልጅነታቸው እንቁላል ላይ ስዕል ስላችሁ ነው ተብሎ መሀል አዲስ አበባ ተቀምጠው ቀጨኔ እየተማሩ እንቁላል ላይ ስዕል ስላችሁ Easter bunny ጥንቸሏ ትመጣለች ተብሎ እንቁላል ይዘው እንትን ይሄዳሉ KG። የ KG ዎቹም አለማፈር ኢትዮጵያ ውስጥ መዋለ ሕጻናት እያስተማሩ ፋሲካ ሲደርስ የ Easter bunny basket ይዛ ምናምን። በኢትዮጵያ ታሪክ ጥንቸል ቅርጫት ይዛ የምትመጣበት አጋጣሚ መቼ መቼ ነው እንዴ? ጥንቸል ሲጀመር ማን አቅምሷት ቅርጫት? እኔ እኮ ምንድን ነው ግን ችግራችን ግን ስንኮርጅ ራሱ እንደው ሙልጭ አድርገን የመኮረጅ ነገር፣ ይሄ ሰው ዘፈን አንስተው እንደሚዘፍኑት ጋር ነፍሱን ይማረው ጋሽ ሙሉቀን መለሰ ሲናገር ሙዚቃ አንዱ ሙዚቃ አስመስሎ ዘፈን አለ ኮርጆ። ከዛ በኋላ ያኔ ስንለማመድ የሆነች ስህተት ነበረች አለ ሙዚቃው ላይ፣ እየዘፈንኩኝ የሆነ ቦታ ጋር የሆነ bend ድምፄ የሆነ ነገር ታጥፎ ይመለሳል አለ። አሁን ለዚህ ብለን ከምንደክሞ ይቀረጽ ሰው አያውቀውም ብለን ነው ያሳለፍናት ዘፈኑ አላለ። ልክ እሱን ዘፈን መኮረጁን ስሰማ እንደዚህ ጆሮዬን አድርጌ ስማታል ከነ ስህተቷ ዘፈን ወስደው ቢል ይላሉ የኮረጀው ሰውዬ። ምን አይነት ችግር እንዳለብን አላውቅም። እዚህ ሀገር በኃይል ስንኮርጅም ሙልጭ አድርገን ሳቱብን ልጆቹ። አሁን በቃ ራስን አለመምሰል normal ነው፣ ጣጣ የለውም፣ it's okay ምናምን ይልሃል። ጣጣ አለው፣ normal አይደለም። ጎረቤትህን ቤት ካላመጣ normal አይደለም። ወገኖችህን ካልጠየቅክ normal አይደለም። ስታልፍ እትዬ እንትና ቤት የተቸገሩ ሰው ደህና ዋሉ አሉ እንዴ ተኝተዋል ምናምን እስቲ አቀባያቸው ለበዓል ብለህ ቡና ነገር ጣል ካላረክ normal አይደለም። ይሄንን ነው ማወቅ ያለብህ። Normal ነው። የራስን life ኑር። ምን life አለ የራስ? እሳቸው ቤታቸው ተቆልፎባቸው ተቀምጠው ምን life አለ የራስ? አንተ ሌላ ሰው ችግር ብሎት አንተ እዚህ 20 ነገር ከቦ ቁጭ ብለህ ይሄንን ማሰብ መቻል አለብን እንደ ኢትዮጵያ። ይሄ ነው ቅድም ያልኳችሁ ረቂቁ ኢትዮጵያዊነት ያልኳችሁ የመተሳሰቡ ነው። His private እንትን I don't care ምናምን ብለህ አታልፍም። የትም ዓለም ላይ የምትኖሩ ኢትዮጵያን አታልፉም። ይሄንን አሜሪካም ኑሪ፣ ካናዳም ኑሪ፣ እንግሊዝም፣ ዱባይም ኑሪ፣ ሳውዲም ኑሪ፣ ኢትዮጵያዊ ከሆንሽ ይሄንን አሁን ያልኩትን ነገር ታስቢዋለሽ። ትልቅ ሰው ከሆንሽ በተለይ ታስቢዋለሽ በደንብ፣ በእድሜ አይደለም። ትልቅ ሰው በ personality ኢትዮጵያዊ ማንነትሽ ትልቅ ከሆነ እንዴት ሆና ይሆን እከሌ እንዴት ሆነ ይሆን የሞላልህ ሰው ለምን circle ህ የሞላለት ሰው ለምን አይሆንም? ደውለህ እንኳን አደረሰ በዓል እንዴት ናችሁ ምን ጎደላችሁ ይባላል። ዝም አይባልም። ቤት ውስጥ ቁልፍ አድርገህ ብቻህን የምታከብረው ዳንኪራ አይደለም። ስትታመም ቁልፍ አድርገህ ትሞታለህ። ነፍስ ይዛል እኮ፣ ጎረቤት ጥሩ ትላለህ እኮ እንዴ። የዓመት በዓል ቀን ጥራ እንጂ ታዲያ የደስታ ቀን ያልጠራው የነፍስ ቀን ነው የምጠራው? ይሄንን እኮ ማለት ይሄንን በማለት እኔ ለአንዳንዶቻችሁ basic ሊመስላችሁ ይችላል። ለትልልቅ ሰዎች በተለይ ይሄ ሌላ ነገር አውራ እንጂ የማይታወቅ አይደል ልትሉኝ ትችላላችሁ። ዛሬ ታገሱኝ ወይ ለፉኝ ዛሬ እናንተ። ይሄንን ማወቅ ያለባቸው ወጣቶች ስላሉ ግን መናገር አለብኝ ግዴታ። ሲቸግርህ ጋር አይደለም ሰው ጋር የምትሄደው፣ ሲኖርህም ስታገኝም ነው ሰው ጋር የምትሄደው። አንተ ሰው ጋር መሄድህና ለሰው ማድረግህ ፋይዳው የሚታወቀው በዛን ጊዜ ነው፣ በሰላሙም ጊዜ ነው የሚታወቀው። የችግር ቀን የደረሰልህ ይባላል ሰው። ችግርማ ብዙ pity ም ያመጣል እኮ፣ ሀዘንም ያመጣል። ሰው ጎረቤት ታሞ እያለ መቼም ዝም ብለህ ረግጠህ ላትሄድ ትችላለህ። የሞላልህ ቀን ታስታውሰዋለህ ወይ ነው እኔ የምለው፣ እሱን ተቃራኒው ነው። የሞላልህ ቀን ታስታውሰዋለህ ወይ? በዓል ሲሆን ጎረቤት የተኛ ሰው አለ፣ ከሆነ ቦታ ክፍለ ሀገር መጥቶ ቤት የተከራየ ሰው አለ፣ አገሩን የማያውቀው ሰፈሩን የማያውቀው ሰው አለ። እንደምን ዋልክ ደህና ዋልክ ዳቦ ብላ እስቲ ብለህ ማቀበል አለብህ።
ይሄንን መልሰው ግድ የላችሁም። ከዚህ መመለስ ጀርባ የምናገኘው ጥቅም የማወራው የዳቦና የድፎ ዳቦና የጠላ ጉዳይ እንዳልሆነ ይገባችኋል። የዚህ የ festivity ም ጉዳይ አይደለም። ይሄንን ባህል ከመለስን ከጀርባው የምናገኘው ሰላም፣ ተቆጥሮ የማያልቅ፣ ተዝቆ የማያልቅ ደስታ፣ አገራችንን እንደ ድሮ የምናፍቃት ያቺ ኢትዮጵያ የምናይበት ይሆናል። በባህል ደረጃ ይሄ ፈረንጅኛ የተለከፈችውን ሳይሆን ጤነኛዋን፣ መከባበር ያለበትን፣ ትልቅ ሰው ማክበር ያለበትን ከዚህ ጀርባ ለሰው እንዲህ ካሰብክለት ነገ ጠዋት በየፌስቡኩ እከሌ ነው እያልክ በብሔሩ፣ እንትና ነው እያልክ በፖለቲካ አቋሙ እንትና እያልክ የምትወርፈውን ታቆማለህ። ይሄ ሁሉ መፍትሄ፣ ይሄ ሁሉ ፈውስ ይመጣልን ነበር እና ከዚህ ጀርባ ልጆቹን ማስተማር አለብን። አሁን በተቃራኒው እያደረግን ያለነው ግን ከዚህ ተቃራኒውን ነው። ማንም ሰው የማያውቃቸው፣ ምን እንደሆነ የማይታወቅ ልጆች እየመጡ ነው። ጭራሹንም ስለ ኢትዮጵያ culture ደንታ የላቸው፣ ስለ ትልቅ ሰው ደንታ የላቸው። የ70 ዓመት ሰው friend ትላለህ እንዴ? የት ታውቀዋለህ? ለአፍ ስቅጥጥ አይልም እንዴ? እንዴት የ70 ዓመት ሰው friend ይባላል? ጋሼ ማንን ገደለ? አባባ ማንን ገደለ? ጀለሴ፣ friend፣ hello ትላለህ? አይባልም እኮ፣ ነውር እኮ ነው። ይሄን ልጅ አሁን እኔ ምን ባረግ ይወጣልኛል? መንገድ ላይ በኩርኩም ብጥለው እኮ አይወጣልኝም እኮ። እሱ አይደለም እኮ ነጥቡ። ምን አመጣው? ይሄን ልጅ ማን ፈጠረው ነው። የኔ፣ የእናንተ፣ የብዙዎቻችን ቸልተኝነት ነው ልጅ የፈጠረው። ሲመጣ አይተነዋል። ብልጭ አላለም። ከሆነ ነገር ውስጥ እንደሆነ ነገር እንደ ብራቅ አልመጣም። ከሰማይ ወረዳል። ይሄ ልጅ በሂደት የመጣ የተገነባ ነው። ልጅ እያለ ዝም እያል ነው። በቃ የማይሆን ቀልድ ሲቀልድ ብራቮ አጅሬ ማሙሽ እያል ነው። እንትን እንትን ሲባል አዎ እያል ነው። ያወቅክ መስሎ፣ ያወቅሽ መስሎሽ ባለፈው ሳምንት ስናገረው ነበር። ልጅሽ ፈረንሳይኛ ሲናገር ሰማሽ፣ በፈረንሳይኛ ተናገረ እየተባለ አሁን 12ኛ ክፍል ከደረሰ በኋላ አያቅሽም፣ አታውቂውም። ልጁ ፈረንሳይ ነው መንገዱ። አንቺ እዚህ አዲስ አበባ ትቀመጫለሽ። ኢትዮጵያ በላይዋ ወጥታ በስሯ ብትገባ አያገባውም። ከአዲስ አበባ ጀምረሽ በፈረንሳይኛ ኮትኩተሽ ለኤክስፖርት እኮ ማዘጋጀት ጀመረ ልጆቻችንን። አሁን እኮ የሚላክ እኮ ነው። ያደለው ዕቃ ይልካል፣ ጽጌረዳ አበባ ይልካል፣ ወርቅ ይልካል፣ ምን ይልካል። ልጅ ትልካለህ። አዲስ አበባ አሳድገ እንትና እንትና ዊንስተን እንትን አካዳሚ KG ታስተምራለህ። አልትራ ምናምን ቫዮሌት እንትን የመጀመሪያ ደረጃ ትምህርት ቤት፣ እንትና ሂል ማውንት ስካንፍላይስ high school። ከልጅነቱ ጀምሮ መዝሙር ሲንድሬላ፣ ተረት እንትን የተረት አባት የለ፣ የኢትዮጵያ ተረት የለ። እንትና ናፖሊዮን ቦናፓርት በዚህ ተወለደ፣ ኤፍል ታወር በዚህ ጋር ተሰራ፣ የኒውዮርክ እንትና እንትና ነበር፣ የኒውዮርክ governor ጊሊያኒ በዚህ ጋር ተመረጡ። High school ላይ ደግሞ ጠቅላላ ሙዚቃ በዚህ በኩል ከዘፈኑ ጀምሮ ወንድም ያዕቆብ ለማለት ራሱ brother እንትና የሚለው በእንግሊዝኛ are you sleeping እንዴ ወንድሜ ያዕቆብ ማንን ገደለ? ምንሽ ተነካ? እንዲህ አድርገህ ታስተምር። የኢትዮጵያ ሲመጣ ምንድን ነው በዛ በበጋ ማለት kidnapping ነው። እጮኛ ጠፍቶ ፍለጋ መሸበትና ሰው ቤት ገባል። ልጅቷ የተከናነበችውን ይዞ ሄደ እና ሰው አገተ መውሰድ አሁን kidnapping ነው እንጂ እንዴት ሰልጠነሻል? እንዳው kidnapping አሁን አንቺ አውቀሽ እና kidnapping ለልጆቻችን አናስተምርም። ስለዚህ brother Jack እና sleeping ታስተምሪያለሽ። So መጨረሻው ምንድን ነው? የኢትዮጵያ ተረት ሲወራ ምንም sense አይሰጥም ተረቱ፣ ያን ያህል smart አይደለም። ከተረት ጀርባ እኮ ልጆች ማንነት ነው የሚማሩት። ተረት ቀመር አይደለም እኮ። አንስታይን የሚባል ተረት አለ እንዴ? አሁን ይሄ ሁሉ ባለበት ሁኔታ ልጆቹን ከዚህ ጊዜ ጀምረ የምታሳድገው፣ ለሰው የምትናገረው ሁሉ አሁን ሊጨርስ ነው ትምህርቱን አሜሪካ ይሄዳል። አሁን ሊጨርስ ነው ትምህርቱን እህቱ ለኖርዌይ ያለች ኖርዌይ ይሄዳል። አሁን ሊጨርስ ነው ፈረንሳይ ይሄዳል። ስለዚህ እያቀባበልን ያለው የ export product ነው። እኔ ሰው ውጭ ሀገር በሚሄዱ ተቃውሞ የለኝም። በትክክለኛው መንገድ የትምህርት እድል ባገኝ እኔ አሁን እሄዳለሁ። PhD ባገኝ ቀጥ አይኔን አላሽም። አንድ ዓመት 2 ዓመት የሆነች ኮንትራት ስራ ጥሩ ደሞዝ ያላት ባገኝ እንግሊዝም ሆነ አሜሪካ ነገርም ህንድም ባንግላዴሽም ፓኪስታንም እሄዳለሁ። ጋዛ ጋዛ እሄዳለሁ። እኔ አሁን ደህና ገንዘብ ካለው ስራ እኮ ነው፣ ስራ አይደል? በዚህ ደረጃ እኮ እንትን አይደለም። ከልጅነት ጀምረ መድረሻህንና ኢላማህን ውጭ ሀገር አድርገህ የራስህን ባህል ሳትማር ሳታቅ ማንነትህን ስተህ ማደግ ልጅ ማሳደግ ግን ስህተት እንደሆነ አውቃለሁ። ስህተት ነው። ነገ ጠዋት እንትናን ታገባዋለች ብለሽ ልጅሽን ልዑል እንትናን ታገባዋለች ብለሽ ከልጅነቷ ጀምሮ ከልጅ ጋር አብራ እንዳታድግ ሌላ አይነት እንዲህ እንዲህ አድርገሽ ልጅሽን ማሳደግ አሁን ልክ ነው ልትይኝ ነው እንዴ? አይደለም።
አድጋ ከፈለገች ታግባው፣ ከፈለገች ማንንም ታግባ። እንደ normal ልጅ ግን ማደግ አለባት። አካባቢዋን መስላ እንደ ኢትዮጵያዊ ልጅ አድጎ አማርኛውን ተምሮ፣ ተረቱን ተምሮ፣ ተልኮ፣ ተቆጥተሽ ጎረቤት አዙት ምናምን ብሎ አሁን ባለው አሰራር ግድ እንደ ድሮም ባይሆን normal ከልጆች ጋር ተጫውቶ፣ ኳስ ተጫውቶ፣ ተነጋግሮ፣ ተጣልቶ፣ ተከሶ ከሶ ልጅ ሆኖ አቤቱታ መጥቶበት ማደግ አለበት። በ16 አስጠኝ አራት ቋንቋ ያስተማርሽ ልጁን አነሁልነሽ ምንድን ነው የሚሆነው? ሰው ነው የሚሆነው? ምንድን ነው? እንደዛ አድርጎ ካደገ በኋላ፣ ትልቅ ከሆነ በኋላ እንዳልኩሽ እኔ አሁን እንደሚሄደው ካገኘው ስራ እሱም የፈለገበት ሀገር ሊሄድ ይችላል፣ የፈለገውን ቋንቋ ሊማር ይችላል። እሱ አይደለም ችግር። አሁን ግን ያለንበት አስተሳሰብ ኢትዮጵያን የመተው በቃ። ለዛ ነው ልጆቹ ምናቸውም ደንታቸው ያልሆኑ። ስለ ባህሉ ደንታቸው አይደለም፣ ስለ ማንነቱ ደንታቸው አይደለም። ትልቅ ሰው እንደዛ አጠራራቸው ራሱ ይዘገንናል። ይሄንን ልናስብበት ይገባል። ቅድም ያልኳችሁ የበዓል መተሳሰብ እችን ሳምንት የምንፈጠራት ድባብ ልጆቻችንን እናሳይ እስቲ። በነገራችን ላይ ሰዎችን እንዲያግዙ፣ ሰፈራችሁ ውስጥ እንዲያግዙ፣ እስቲ እዛ ጋር ያየናቸው ሴትዮ ጋር ድረስ እንምጣ በይ ውስጥ ልጅሽን። እዛ ጋር መንገድ ላይ ስንመጣ መኪና ስናልፍ መታጠፊያው ጋር የሆኑ ሴትዮ የሉም ማታ ማታ የሚወጡ እንደዚህ የሚሸጡልን ሴትዮ ምስኪ፣ ያው ለእሳቸው እስቲ ለበዓል የሆነ ነገር ገዝተን ዛሬ እንመጣለን ብለሽ ከልጅሽ ጋር ግዙና መስኮትሽን ውርድ አድርገሽ ደህና ዋሉ ማማ፣ ደህና ዋሉ፣ እዚህ ጋር ነው የምኖረው ከላይ ይባላል፣ እንኳን አደረሶት፣ እችን ለበዓል ስጦት ብለሽ የሆነች ዘይት ነገር አንድ 5 ሊትር ገዝተሽ የሆነ ነገር ስጪ። ልጁ ይይ ልጁን አሳዩ። ለአንቺ መቼም ከዚህ በኋላ ታድጊያለሽ እንደማለት ነው። ለአንቺ የተለየ ነገር አልመክርሽም መቼም። ልጁ ግን ይይ እና ይሄንን አስተምረን ሳምንቱ እነዚህ ልጆች በዚህ መልኩ ካሳደግን ትርጉሙ ከዘይትና እንትን መስጠትና እንኳን አደረሳችሁ ከመባባል ያልፋል፣ ያከባብረናል፣ ትውልድ እናፈራለን። ግድ የላችሁም በዚህ ደረጃ ለማለት ነው። Description ላይ ቅድም ያልኳችሁንም ነገር ማገዝ የምትፈልጉ ከሆነ YouTube description ላይ ስልክ ያለ ልትደውሉልኝ ትችላላችሁ። ከሰዎች ጋርም ላገናኛችሁ እችላለሁ። እንደው ብዙ ሰዎች አሉ እንደዛ ሊታገዙ የሚፈልጉ። Simple ነው። ለበዓል ትንሽዬ ነገር አድርጎ እንኳን አደረሳችሁ ሰው አለን እንዲሉ ያህል ነው። ሲጠቃለል ጨዋታው ኢትዮጵያዊነታችን ይመለስልን፣ እንልፋበት። መቼም እየሄደ ነው፣ አንድ ይሆናል። መቼም እንዳሉት ሴትዮዋ ልጃቸው አርግዛ መጣ እንደዚህ አይነት ነገር እንዳይመጣብን እሳቸው አንድ ይሆናል እንግዲህ ምን ይደረጋል አሉ። እና እኛም አሁን አንዴ ሄደ ኢትዮጵያዊነት እንግዲህ አንዴም አሜሪካውን እንዳንል ምንም አልሆንም። ወይ ፈረንጅ ያልሆንን ጠቅልለን፣ ወይ ኢትዮጵያ ያልሆንን ጠቅልለን ልክ እዚህ ኤድና ሞል መንገድ ላይ እንደሚታዩት ሰዎች ግራ የገባቸው ስልኩን በቁም ነገር መደወል አይችሉ፣ ሲናገሩ ግን you know like yeah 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 like yeah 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 እኔ ይቅር መቼም እዚህ ላይ መናገር ስሜቴን ይከብደኛል። እንደዚህ አይነት ለምን ሆነ መሀል ላይ ነው የምንቀረው እና ማንነታችን ከሁሉም ይበልጣል። ኢትዮጵያዊነት ረቀቅ ያለ ስብዕና ነው ያልኳችሁ ለዛ ነው። በብዙ ነገር የተገነባ ነው። ኢትዮጵያ የሚያዝነውን አይነት ማዘን፣ መራራት፣ ኢትዮጵያ ያለውን እሳቤ፣ ፍቅር፣ attachment፣ ይሄን ሁሉ ነገር ይሉኝታ እንዴ በእንግሊዝኛ ራሱ ያሉ አይመስለኝም። Shame አይደለም በነገራችን ላይ shame አይገልጸውም። በደንብ አስቡበትና ትርጉሙን እቀበላችኋለሁ። ይሉኝታ ምን እንደሆነ ይሄ ሁሉ ያለን ሰዎች ስለሆን ይሄንን መመለስ መልፋት ይኖርብናል ለማለት ያለው። አንድ ሙዚቃ እንጋበዝ። ተመልሼ ስመጣ የሳምንቱ top 10 ኣችን የተወሰኑ ምስሎች አሉኝ። ከእሱ ጋር ደግሞ ትንሽ ቆይታ እናደርጋለን። መልካም ጊዜ።